እሺ ልልሽ።
እሺ።
ግለጪው እስኪ።
እሺ በቃኝ፣ አመሰግናለሁ።
ምንም አይደል። ሰሞኑን ያው ትንሽ ልክ ያልሆኑ ነገሮችን ተናግሬሻለሁ፣ ጥሩ ያልሆኑ ነገሮችን አድርጌያለሁ እና በጣም ይቅርታ።
አረ ምንም አይደል። ሲጀመር እኔ በአንተ ላይ የሚጨክን ልብ ሲኖረኝ አይደል?
ምን አልሽኝ?
አረ ምንም። ያው አንዳንዴ ነገሮች እኛ ባላሰብነው መንገድ ይሄዳሉ። ግን ምንም ቢሆን መፍትሄው እኛ እጅ ውስጥ ነው ያለው።
ያው የተሳሳተ አስተሳሰብ ነው እና ይቅርታ አድርጊልኝ።
ያኔም እኮ ብለኸኛል፣ ግን አሁንም መልሼ እነግርሃለሁ። ነገሮች ላይ ከመወሰን በፊት ቆም ብለህ አስብ። ይህ ንዴትና ችኮላ ብዙ ሰው አሳጥቶሃል።
ማን ማንን?
ማንንም። ሲጀመር እኔ ማንን አውቃለሁ?
አሁን እኮ ንዴቴ ብዙ ሰው እንዳሳጣኝ ነገርሽኝ።
ያው በወሬ መሀል እኮ አምልጦኝ ነው።
እንዴ አሁን ስለ አስተዋይነት እየነገርሽኝ አንቺ ትሳሳቻለሽ
እንዴ? መምህር ሁሉ እኮ እውቀት አለው ማለት አይደለም።
እሱስ ልክ ነሽ።
እሺ አሁን ትቆያለህ? እኔ ልከትፍ ነው እንዳትቃጠልና ደግሞ እኔ አንተን ስላልገኝ።
ማ እኔ ኪራ ከትፌ እንዳላሳይሽ።
እንዴ ቀስ በል እያልኩ እስኪ ና።
ምን እያደረግሽ ነው?
ደሙ እንዲቆም ልምጠጥልህ።
እንዴ ጽናት፣ የሰው ደም እንዴት እንደዚህ ታደርጊያለሽ?
አንተ ለእኔ ሰው ነው እንዴ?
እና ምንድን ነኝ?
ማለቴ ያው እንደ እንስሳ ነው ማየላ ማለት ነው።
ምን?
እንደ
ሰላም ሰላም የጽናት ድራማ ተከታታዮች እንዴት ቆያችሁ? በመግቢያ ላይ እንዳያችሁት ጽናት ኪራ ትላንትና ባጠፋው ነገር ማለትም መድኃኒት ሰተሽኛል ብሎ ተቆጥቷት ስለነበረ ይቅርታ ሲጠይቃት አይተናል። እሷም ደግሞ ስሜቷን መቆጣጠር አቅቷት እጁን ቆርጦ ስለነበረ ደሙን ስትመጥለት ምናምን እሷ ስሜቷን መደበቅ አልቻለችም። እሱ ግን ምንም የሚያውቀው ነገር የለም። በሚወዱት ሰው አለመፈለግ አይነት ስሜት ተሰማት። በጣም የሚገርም ነው። ጽናት ድራማ በጣም አስተማሪ፣ አሁን ላይ እየታዩ ካሉ ድራማዎች በጣም ተመራጭና ትምህርታዊ የሆነ ድራማ ነው። እያዝናና የሚያስተምር፣ የጓደኝነት ጥግ የምናይበት፣ ከጓደኝነት አልፎ ጓደኛ ቤተሰብ የሆነበት ድራማ ነው። ሌላው ሰኒ እህቷ በመሄዷ የብቸኝነት ስሜት ተሰምቷት በጣም እያዘነች ምናምን ያልሆነ ነገር አስለምደሽኝ ሄደሻል ብላ እህቷን ስትወቅስ እና ደውላም ደግሞ በቃ ብቸኝነት ከብዶኛል፣ የአመት ፍቃድ ወጥቻለሁ፣ ነይ በቃ አንቺን ብቻ ነው የምፈልገው ስትል አይተናል። ሌላ ደግሞ ቅዱሴ እንደ ስሙ ቅዱስ የሆነ ልጅ አስተዋይነቱ፣ ንግግሩ በሳል ሰው ነው። ሁሉም ጋር የሚደርስ ጓደኛም ቤተሰብም አማካሪ መሆን የሚችል ሰው ነው። ሰኒ ጋር መጥቶ እያጽናናት አንቺ በጣም ጎበዝ ሰው ነሽ፣ ብቸኝነቱ ለምደሽዋል፣ ከዚህ በፊት ብቻሽን ብዙ ጊዜ ቆይተሻል ብሎ ሲያጽናናት እንድትበረታ ሲያደርጋት ስራ ፍቃድ መውጣቷን ትክክል እንዳልሆነ ሲነግራት አይተናል። ሌላ ደግሞ የጽናት አብሮ አደግ ከኪራ ጋር ተገናኙ። ኪራ ደግሞ አንተና ጽናት የት ነው የምትተዋወቁት ይለዋል። የጽናት አብሮ አደግም አገር ቤት አብሮ አደጌ ናት ይለዋል ማለት ነው። ምን ነው ብለው ሲጠይቀው አይ ምንም አለው ማለት ነው። ሌላ ደግሞ የናሆሜ እናት ክፋቷን አላቆመችም። አሁንም ደውላ ምሩን ከናሆም ቤት ወጥተሽ በነበርሽበት ሰዓት ነው አርግዘሽ የመጣሽው ብላ ልቧን ሰብራታለች። ምሩ ደግሞ በጣም አስተዋይ በሳል ሰው ናት። እኔ በጣም ነው የምወዳት። ምክሯ በጣም ነው ደስ የሚለው። ወጣት ሆና በሳል ሰው ናት እና በጣም ነው የተሰማት። ማለት እንዴት እንዲህ ትለኛለች በማርገዜ ደስተኛ የምትሆን መስሎኝ ነበረ ምናምን ብላ ለሰኒ ትነግራታለች ማለት ነው። ሰኒም በጣም የምትገርም ሰው ናት፣ ልትደሰት ይገባ ነበረ እኮ ብላ ትላታለች ማለት ነው። ሌላ ደግሞ አዲስ ወሬ የድራማው ድምቀት የሆነችው ኒና የወሬ ጥማቷን ለማስታገስ ኤደንን ትጠይቃታለች ማለት ነው። ኤደንም ኪራን አፍቅራው እንደነበረ አሁን ባለው ባህሪው ግን እንደጠላችው ምናምን ተናግራታለች ማለት ነው። ይህም እያወሩ እያለ ጽናት ሰማች ማለት ነው። ጽናትን በጣም በመናደድ እንዴት ባለትዳር ወንድ ትመኛለሽ? እንዴት ባለትዳር ወንድ ታፈቅሪያለሽ? ትላታለች ማለት ነው። እንግዲህ አንዳንዴ ፍቅር አስበንበት ወይ ደግሞ እከሌን አፈቅራለሁ እከሌን እወዳለሁ ብለን ሳይሆን ፍቅር ስሜት ነው። መች እንደሚይዘን ከማን እንደሚይዘን የምናውቀው ነገር የለም። እሷን በጣም ተሰምቷ ደንግጣ ወደ ቤቷ ሄደችና እቃዋን ሰብስባ ወደ ሀገሯ ልትሄድ ተዘጋጀች ማለት ነው። እቃዋን ይዛ ጽናት ይቅርታ ትጠይቃታለች ማለት ነው። ጽናት እንዴት አሰብሽው ምናምን ትላታለች ማለት ነው። ማሰብ አልነበረብኝም ስህተት መሆኑ ገብቶኛልና ይቅርታ አድርግልኝ ትላታለች ማለት ነው። እሷ የከበዳት ጽናት ለጓደኞቿ አውርተው በጓደኞቿ ዘንድ መዋረድን በጣም ፈራችና ወደ አገሯ ወደ ድሬዳዋ ተመለሰች ማለት ነው። ሌላው ደግሞ የኪራ እህት ንብረት ፈልጋ መታለች እያሉ እያወሩብሽ ነው ብላ ኒና ነግራት ነበረና ከዚህ በፊት ወደዛ ቤት አልሄድም ንብረት ፈልጋ መታለች ይለኛል ወንድሜ አይነት ነገር ስታወራት ኤደንን፣ ኤደን አይ ወንድምሽ ወንድምሽ ነው፣ በዚህ ሰዓት ደግሞ ታስፈልጊዋለሽ፣ ከጎኑ መሆን አለብሽ ትላታለች ማለት ነው። በዚህ ተስማምተው ወደ ቤት ትመጣለች። ከዛ በኋላ በኤደን ስሜት ግራ ትጋባና ወደ ቤት ተመለሰች ማለት ነው። ኤደን ድሬዳዋ እንደ ሄደችና ይቅርታ ብላት ጓደኛዬ በጣም ይቅርታ አድርጊልኝ ምናምን ብላ ደውላ ካወራቻት በኋላ ብቸኝነት ሲሰማ ተመልሳ ትመጣለች ወደ ኪራ። ከዛ በኋላ ተናዳ ሰላም ሳትላቸው ቁጭ አለች ማለት ነው። ከዛ እኔ ምንም ከእናንተ ምንም ፈልጌ አይደለም ሀብት ፈልጌ ነው ወይ የመጣሁት ብላ ኪራን ትጠይቀዋለች ማለት ነው። ኪራ እህትነትህን ወይ ደግሞ ወንድሜን ፈልጌ መጥቻለሁ እንጂ ንብረት ፈልጌ አይደለም ብላ ስታወራ ኪራ ደግሞ አንቺ እህቴ ነሽ፣ ምክንያቱም ኪራ ከዚህ በፊት የነበረውን ትውስታ ሙሉ በሙሉ አጥቷል። በዛ ምክንያት አንቺ እህቴ ነሽ ወይ ምናምን ብሎ ሲጠይቃት ነው ድራማው ያለቀው ማለት ነው። ያው የጽናት ስሜት እኔ በጣም ነው የምታሳዝነኝ ማለት ነው። ማለት አንዱን ፈተና አለፍኩ ስትል ሌላ ችግር፣ አሁንም ሌላውን ተጋፍጣ ስታልፍ ሌላ መከራ ያጋጥማታል ማለት ነው። እና በቃ በጣም ደስ ማለት በቃ እሷ ብታርፍ የሆነ ደስተኛ ብትሆን በጣም ደስ ይለኛል ማለት ነው። እና ስለ ድራማው ደግሞ በጣም በጣም በቃ በጣም አስተማሪ ነው። እኔ የሚያወሩት ነገር ራሱ ወጣቶች ናቸው። ከአንድ ወጣት የሚጠበቀውና ሌላውን ትውልድ ሊያስተምር የሚችለውን ነገር ነው የሚያወሩት። ጓደኛሞች፣ ባልና ሚስቶች ምናምን የሚያስተላልፉት ነገር ሁላ እኔ በጣም ይመቸኛል። Even ከልጆች ጋር ሆነን ራሱ ብናየው ምንም የምናፍርበት ነገር የሌለ ወጣ ያላለ ኢትዮጵያዊ ባህልን ያማከለ ድራማ ነው። እና አብራችሁኝ ስለቆያችሁኝ ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።